ፊልማችን የሚጀምረው በአንድ ሱፐርማርኬት ውስጥ ነው። ሶስት ሰዎች ከሱፐርማርኬት ውስጥ ያሉ ዕቃዎችን በግዴለሽነት መዘበራረቅና መውሰድ ይጀምራሉ። የሱቁ ባለቤትም በትህትና የሚያደርጉትን እንዲተዉና ለወሰዱት ዕቃ እንዲከፍሉ ይጠይቃቸዋል። ነገር ግን አንደኛው ጩቤ አውጥቶ ቀኑን ሙሉ የሰራውን ገንዘብ እንዲሰጡ ያስፈራረዋል። በዚህ ጊዜ ጂያን ፓንኬክ ለመግዛት አስባ ወደ ሱፐርማርኬቱ ትመጣለች። ከዛም የፈለገችውን ዕቃ ከገዛች በኋላ ለመክፈል ወደ ባለቤቱ ትሄዳለች። በዚህ ጊዜ በእጇ ይዛ የነበረው ገንዘብ ብዙ ስለነበር ከባለሱቁ ወደ እሷ ዞረው የያዘችውን እንድታመጣ ሲያስገድዷት አይተዋቸው የማያውቁትን የምት ውርጅብኝ ታዘንብባቸዋለች። አቅላቸውን እስኪስቱ ከደበደበቻቸው በኋላ በጸቡ መሃል ለተጎዱት የአናናስ ቆርቆሮች ከፍላ ምንም እንዳልተፈጠረ ሱቁን ለቃ ትወጣለች። በሚቀጥለው ትዕይንት ደግሞ አንድ ሴት ፊቷ ላይ ጥቃት እንደተፈጸመባት የሚያስታውቅ ጠባሳ እያሳየች የባሌት ዳንስ ትደንሳለች። ጭንቀቷ የመጣው በዳንስ ትርኢቱ ፈርታ ሳይሆን ከተመልካቾች ውስጥ በትኩረት እየተመለከታት ያለውን ሰው እያየች ነበር። ይህ በእንዲህ እንዳለ ከሱፐርማርኬቱ ጀብዱ ፈጽማ የወጣችው ጂያን ተስፋ በቆረጠ መንፈስ እሷ እዚህ ምድር ላይ የመኖሯን ትርጉም ባጣችበት ሁኔታ ውስጥ ሆና ትተክዛለች። አንድ ቀን ተኝታ ሳለ ስልኳ ሲጠራ በድንገት ባና ትነሳለች። ጓደኛዋ ሚኒ ነበር የደወለችላት እና ቶሎ እንድትደርስላት ትለምናታለች። ጂም ሞተር ሳይክሏን ተጠቅማ እየበረረች ወደ ቤቷ ትሄዳለች። እንደ ማጽናኛም የተለያዩ መጠጦችን ይዛላት አብረው ፈታ እንዲሉ ነበር የሄደችው። ጓደኛዋ ሚንሂ ቤትም ስትደርስ አስፈሪ ጸጥታ በአካባቢው ሰፍኗል። ደጋግማ የበሩን ደውል ብትደውልም የሚከፍትላት ታጣለች። ከዛ አማራጭ ስታጣ የበሩን ኮድ አስገብታ ወደ ውስጥ ትገባለች። ልቧ በፍጥነትና በጭንቀት እየመታ ጓደኛዋን ፍለጋ ገባች። በድንገት አይኖቿ በቀይ ሪቫን በታሰረች ትንሽ ሳጥን ላይ ያርፋሉ። አንስታ ስትከፍተውም በውስጡ የሚያማምሩ የባሌት ጫማዎች አሉ። በግርጌም ልትረጂኝ እንደማትችይ አስብ ነበር የሚልና ሼፍቾ የተባለ የኢንስታግራም ስም የያዘ ወረቀት ታገኛለች። ይህንን ካነበበች በኋላ ጓደኛዋን ፍለጋ ትቀጥላለች። ከትንሽ ፍለጋ በኋላ በገንዳ ውስጥ የጓደኛዋን ሕይወት የሌለውን ሬሳ ታገኛለች። ልቧ ይሰበራል። በጸጸት፣ በንዴትና በተወሳሰበ ስሜት ውስጥ ሆና እሷን ያገኘችባቸውን የመጀመሪያዎቹን ቅጽበቶች ታስታውሳለች።